ብየ ተወከለ አድኅኖ ወእከድኖ እስመ አእመረ ስምየ፣ በእኔ አምኗልና እኔን ተስፋ አድርጓልና አድነዋለሁ። ወእከድኖ እስመ አእመረ ስምየ፣ ስሜን አውቋልና በስሜም ተጠርቷልና ስሜንም ጠርቷልና ታደገዋለሁ። ቃሉን የተናገረው ቅዱስ ዳዊት ነው። ቅዱስ ዳዊት የተናገረው የእግዚአብሔርን ስም ጠርቶ እግዚአብሔር እንደታደገው፣ በእግዚአብሔር አምኖ ከሳኦል ጦር እንዴት እንደዳነ ደጋግሞ አስፍቶ ጽፏል። አሁን የቅዱስ ዳዊት ቃል መነሻችን የዳዊትን ታሪክ ለመተረክ ሳይሆን የዕለቱ ታሪክ ከዳዊት ቃል ጋር ስለሚገጥም ነው። ዛሬም እንደዚሁ እግዚአብሔርን አምኖ እንደ ዳዊት፣ ዳዊት እግዚአብሔርን አምኖ ከጠላት ጦር ከጠላት ከተወረወረ ጠጠር እንደዳነ ሁሉ ዛሬም ከታሰበበት ከታቀደበት ሴራና እቅድ ያመለጡ በጣም ብዙ ሰዎች ዛሬ ይከበራሉ ወይም መታሰቢያቸው ይደረጋል። ቤተ ክርስቲያናችን ባለውለታ ናት፣ ወይም ባለውለታዋንም አትረሳም። ውለታ ያደረጉላትንም ታስባለች። በዛሬው ቀን የሚታሰቡ በቤተ ክርስቲያን ብዙ ቅዱሳን ናቸው። የሁሉንም በዓል መዘርዘር ጊዜ ያጥራል። ከነዚህ መካከል ግን ለመጥቀስ ያክል አንዱ ዛሬ የቅዱስ ሚካኤል በዓል የሚከበርበት ምክንያት በእስክንድሪያ በምትባለው ታይታይ ግብፅ ባለችው መዲና ሰዎች ልማድ ነበራቸው። በየዓመቱ የሰኔ 12 ቀን እየተሰበሰቡ የሚያከብሩት የማይጠቅም በዓል ነበራቸው። ሰዎች ያን ጊዜ ብቻ አይደለም፣ ዛሬም የማይጠቅም በዓል የሚያከብሩ በምድራችን ብዙ ናቸው። የሚጠቅም በዓል ማክበር መጠቀም ነው። የማይጠቅም በዓል ማክበር ደግሞ መጎዳት ነው። እኒያ ሰዎች የማይጠቅም በዓል ያከብሩ ነበር፣ እሱም ጣዖት ነው። ዛሬ በዘመናችን በድህነት እየኖርን ሀገራችንም ብዙ በዓላቶችን እናከብራለን። ስራ ፈተን የምንውልባቸው ሰፊ ናቸው። ምናልባት ይህን ስንል ከቤተ ክርስቲያን ጋር የተያያዘ አይደለም። ቤተ ክርስቲያን ያልሰራ አይብላ የሚል መርህ ያላት ናት። በዓላቶቿን የምታከብራቸው በምክንያት ነው። ታምር ስለተሰራባቸው፣ ስለተፈጸመባቸው፣ ድንቅ ነገር ስለተፈጸመባቸው ነው። የእግዚአብሔር ቸርነት ስለተገለጠባቸው፣ የቅዱሳኑ ክብር ስለተገለጠባቸው፣ የመላእክት ክብር ስለተገለጠባቸው ነው። ግን በዓለም ላይ ከዚህ ወጣ ያለ የማይጠቅሙ በዓል የሚከበሩ አሉ። መዘርዘር አስፈላጊም አይደለም። እኒያ ሰዎች ሰኔ 12 ቀን እየተሰበሰቡ ለጣዖት ይሰግዳሉ፣ ለጣዖት ያርዳሉ፣ ለጣዖት ይጋርዳሉ። በአራተኛው መቶ ክፍለ ዘመን ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና ባረገ በአራተኛው መቶ ክፍለ ዘመን ከ318ቱ ሊቃነ ጳጳሳት አንዱ የነበረው ታላቁ ሊቅ ቅዱስ አባ እለእስክንድሮስ በተሾመበት ዘመን ያንን በዓል መለወጥ ፈለገ። ሕዝቦች ሲጎዱም አይቶ ዝም ማለት አልቻለም። ቸር እረኛ ለበጎቹ ነፍሱን አሳልፎ ይሰጣል፣ ወይም ስለ በጎቹ ይተጋል፣ እንቅልፍ ያጣል፣ እረፍት ያጣልና ቸር እረኛ ስለሆነ አባ እለእስክንድሮስ ያንን በዓል መለወጥ ፈልጓል። ሕዝቡ እንዲህ በተሰበሰቡበት ይህንን በዓል ከዚህ ከማይጠቅመው ልማዳችሁ ወደሚጠቅም በዓል ታሪክ ወዳለው እንቀይረው አላቸው። በዚህ በማቴዎስ ወንጌል ምዕራፍ 27 ቁጥር 15 ላይ ሰዎች በየዓመቱ ልማድ ነበራቸው ይላል። ጌታ በታሰረ ጊዜ እኛን ከእስራት ሊፈታ ሲታሰር፣ እኛን ከቁስል ሊፈውስ ሲቆስል፣ እኛን ከመከራ ሊያድን መከራ ሲቀበል ያን ጊዜ የፋሲካ በዓል ነበርና በፋሲካ በዓል በአይሁዳውያን ዘንድ አንድ ልማድ ነበር። በየዓመቱ የፋሲካን በዓል ምክንያት አድርጎ እስረኛ ይፈቱ ነበር። አንድ ነው የሚፈቱት፣ ሁለት አይደለም። ከዚያም በላይ ቁጥር የለው። አንድ እስረኛ ይፈቱ ነበረ። ስለሆነም ጌታ ታስሮ በርባን የተፈታበት ታሪክ የማይጠቅም ልማድ ይባላል። የማይጠቅም ልማድ እስረኛ ይፈቱ ነበር። ወንበዴውን ፈተው ሕያውን አምላክ ዓለምን ሊያድን የመጣውን መድኃኔ ዓለም ክርስቶስን አስረዋል። ያ በልማዳቸው ነው። ስለዚህም የእስክንድሪያ ሰዎች በልማዳቸው ጣዖት እያከበሩ በየዓመቱ ሲሰበሰቡ አባ እለእስክንድሮስ በቦታው ተገኝቶ ሊቀ ጳጳሱ ቦታውን ባርኮ ሰዎቹን አስተምሮ ለውጦ፣ ባጭሩ እንዲያው ታሪኩን ለማሳጠር፣ እንዲያው እነሱ ታሪኩን ሊለውጥባቸው ሲል ካንተ በፊት 18 ሊቃነ ጳጳሳት ተሹመዋል። አንዱ ተሹሞ የሹመት ጊዜውን ጨርሶ በአረፍተ ዘመን ተገትቶ ሌላ ሲተካ፣ ያም በአረፍተ ዘመን ሲገታ ሌላ ሲተካ፣ አንተ 18ኛ ነህ። እነዚያ ልማዳችን አልከለከሉንም ነበር፣ አንተ ለምን ልማዳችን ትከለክለናለህ አሉት። ጊዜ ገቢር ለእግዚአብሔር ነው። እግዚአብሔር ስራ የሚሰራበት ጊዜው አሁን ሁኖ ሳለ ከሆነስ አላቸው። እግዚአብሔር ስራውን የሚሰራበት ጊዜ አሁን ሁኖ እስከሆነ በዚች ዘመን፣ በዚች ዕለት፣ በዚች ቀን፣ በዚች ሰዓት፣ በዚችም ደቂቃ እግዚአብሔር ስራውን የሚሰራበት፣ እናንተን የሚያድንበት፣ ወደ ክብር የሚያመጣበት፣ ጣዖቱን የሚለውጥበት፣ በዚህ በጣዖቱ ፋንታ ሁልጊዜ የምትባረኩበትን ስራ የሚሰራበት ሁኖ እስከሆነ ሲላቸው እሺ በጅ አሉ። ጣዖታቱን አፍርሶ ቦታውን ግን ባርኮ አዳራሹን ወደ ቤተ መቅደስነት ለውጦ የቅዱስ ሚካኤልን ታቦት አስገብቶ በየዓመቱ የቅዱስ ሚካኤል በዓል እንዲከበር ያደረገበት ቀን ነው። ከዚህም የተነሳ ነው የቅዱስ ሚካኤል ዛሬ የሚከበርበት አንዱ ይሄ ነው። ይህን ያደረገ መድኃኔዓለም ክብር ምስጋና ለስሙ ይሁን። ሁለተኛው ታሪክ ብዙዎቻችሁ እንደምታውቁት የሕፃኑ የባሕራን ታሪክ ነው። የባሕራን ታሪክ እንግዲህ የእለእስክንድሮስም ታሪክ እስመ ብየ አድኅኖ፣ እስመ ብየ ተወከለ አድኅኖ የሚለው ቃል ደርሶታል። ከዚያ በፊት ያን ልማድ የሚለውጥ ሰው ቢመጣ እንኳን የማይበገሩ የጣዖቱ ካህናቶች፣ የማይበገሩ ጉልበተኞች፣ ወገኞች፣ ወግ አጥባቂዎች ነበሩ። ያን ሁሉ ተቋቁሞ በእኔ አምኗልና አድነዋለሁ፣ እኔን ስሜን ጠርቷልና እታደገዋለሁ የሚለውን የመዝሙረ ዳዊት ቃል መሰረት አድርጎ ምርኩዝ አድርጎ የተነሳው አባ እለእስክንድሮስ ሆነለት፣ ተፈጸመለት፣ ተከናወነለት። ስሙን ጠርቶ የሚያፍር የለምና ስሙም ተጠርቶ ሁልጊዜ የጠራውን አያሳፍርምና መድኃኔዓለም ክብርና ምስጋና ለስሙ ይሁን። ሁለተኛው የባሕራን ታሪክ እንደምታውቁት ብዙ ጊዜ እንደሚነገረውም የባሕራን ታሪክ እንግዲህ አንድ ድሃ ሰው በዓለማዊ ገንዘብ ድሃ የነበረ በመንፈሳዊ ገንዘብ ግን ወደር የለሽ ባለጸጋ የነበረ ሰው። ድህነት እኛ በምናውቀው በቁሳዊ ነው ድህነትን የምንገልጸው። ድህነት ግን የዚህ ዓለም ገንዘብን ማጣት ድሃ አያሰኝም። ድሃ የሚያሰኘው እምነት ማጣት ነው። ድሃ የሚያሰኘው ርኅራኄ ማጣት ነው። ድሃ የሚያሰኘው ከእግዚአብሔር መለየት ነው። ድሃ የሚያሰኘው በኃጢአት መውደቅ ነው። በኃጢአት ሰው ሲወድቅ ከእግዚአብሔር ይለያል። ከእግዚአብሔር ሲለይ ሰው ድሃ ይሆናል። እግዚአብሔርን ከያዘ ሁሉ የእሱ ነው። እግዚአብሔርን ካልያዘ ምንም ነገር የለውምና። ስለዚህ ይህ ባለጸጋ በሚታይ ገንዘብ ድሃ ነው። በማይታይ በማይለይ በረከት ግን ሀብታም ነው። እንዲያውም ሀብቱ ወደር የለሽ ነው። ማንም ሊወዳደረው የማይችል፣ ሳይኖረው የሚያበላ፣ ሳይኖረው የሚዘክር፣ የሚታይ ገንዘብ የለውም። በየወሩ የቅዱስ ሚካኤልን በዓል ለመዘከር ግን ገንዘብ አያጣም። ወር እስከ ወር ምን ይበላል ተብሎ ሰዎች ያስባሉ። እሱ ተርቦ አያውቅም። ሚስቱም ልጆቹም ቤተሰቡም አይራቡ። በሰው ግን የሚታይ ገንዘብ የላቸውም። አያችሁ ልዩነት። እኛ ቤት ሙሉ እህል ቋጥረን እንራባለን። ሳጥን ሙሉ፣ ባንክ ሙሉ ብር አከማችተን እንራባለን፣ እንቸገራለን። ያ ሰው የተቀመጠ ብር የለውም። የተከማቸም በጎተራ የተሰበሰበ እህልም የለውም። ግን በየወሩ ይዘክራል። ዕለት ዕለትም ይበላል፣ ይመገባል። ተመግቦም ፈጣሪውን ያመሰግናል። ለምን? በእግዚአብሔር አምኗልና እግዚአብሔር ያድነዋል። ከረሃብ ያድነዋል፣ ከሕመም ያድነዋል፣ ከመከራ ያድነዋል፣ ከግፈኞች ያድነዋል፣ ከሴረኞችም ያድነዋል። ማንን ስላመነ? እግዚአብሔርን ስላመነ፣ የእግዚአብሔርን ስም ስለጠራ፣ በእግዚአብሔር ስምም ስለተጠራ። ስለዚህ ይህ በሚታይ ገንዘብ ድሃ፣ በማይታይ ገንዘብ የበለጸገው ሰው በጎረቤቱ ደግሞ በሚታይ ገንዘብ እጅግ የበለጸገ፣ በማይታየው በሚያከብረው ሕይወት በሚሰጠው ሰላም በሚሰጠው ገንዘብ ደግሞ እጅግ ባዶ የሆነ የተራቆተ ባለጸጋ ከጎረቤቱ ነበር። አነጻጽሯቸው እንግዲህ ይህኛው የሚታይ ገንዘብ ሳይኖረው ይዘክራል፣ ያኛው የሚታይ ገንዘብ ኖሮት ነገር ግን ሐሳቡ ፍላጎቱ ተሟልቶ አያውቅም። ይጥራል፣ ይባዝናል፣ ይባክናል፣ ይደክማል። ሐሳቡ ግን ተሟልቶ አያውቅም። ምናልባት እኛን ይመስላል ዛሬ ያለ ነው። ስለዚህ እንዲህ እንዲህ ሲል ሲኖር መቼም ደግነት በዚህም በረከትን ያሰጣል፣ ከፈተና ያስጠብቃል፣ በኋላም ርስት መንግሥተ ሰማያትን ያወርሳል እንጂ ከሞት አያስቀርምና ያ ሰው ጊዜው ደርሶ በሞት በእግዚአብሔር ተጠራ። በሚጠራበት ጊዜ በጻዕር ላይ እያለ ባለቤቱን ወደ እሱ እንድትቀርብ አስደርጎ ከቀረበች በኋላ የኑዛዜ ቃል አስተላለፈ። የኑዛዜ ቃሉ መቼም እኛ የኑዛዜ ቃል ሲባል የምንጠብቀው ሀብት ነው አይደል? ከዚያ ሰው ግን የኑዛዜው ቃል የተላለፈው ያስለመድኩትን የቅዱስ ሚካኤልን በዓል እንዳታስታጉሊ የሚል። ደስ አይልም? ሰው ሲሞት መላክን ሰጥቶ መላክን ለሚስትና ለልጅ አውርሶ መሞት እንዴ! ሲሞቱ መላእክትን አውርሶ ከመላእክት አገናኝቶ ከመላእክት ጋር ጉርብትና ፈጥሮ ከመላእክት ጋር ዝምድናን ፈጥሮ አዋህዶ ቤተሰብን መሰናበት እንዴት ያለ መታደል ነው! ስለዚህ ከቅዱስ ሚካኤል ጋር ያለ ግንኙነታችን እንዳይቋረጥ አደራሽን አላት። እሱም ይህም ብሎ አረፈ። እሱ ካረፈ በኋላ ደግሞ እንዳጋጣሚ ሆኖ ጸንሳ ነበርና የጽንሷ ጊዜ ደረሰ። እሷም የተሰጣትን ኑዛዜ ቃል አክብራ የቅዱስ ሚካኤል በዓል እየዘከረች እያለች በቅዱስ ሚካኤል በዓል ቀን ደግሞ የምትወልድበት ቀን ደረሰ። በምትወልድበት ጊዜ ምጥ ተያዘች። በምጧ ጊዜ ተጨነቀች። አዎ፣ እስመ አእመረ ወእከድኖ እስመ አእመረ ስምየ ይጼውዐኒ ወእሰጦ፣ ይጠራኛል እኔም አቤት እለዋለሁ እመልስለታለሁ። ሀሎኩ ምስሌሁ አመ ምንዳቤሁ፣ በችግሩ ጊዜ ከእሱ ጋር ነኝ ይላል እግዚአብሔር። በችግሩ ጊዜ፣ በሕመሙ ጊዜ፣ በረሃቡ ጊዜ፣ ግፈኞች በበረቱበት ጊዜ እኔ ከእሱ ጋር ነኝ ይላል እግዚአብሔር። አዎ፣ ሀሎኩ ምስሌሁ አመ ምንዳቤሁ። ይህን ቃል የማያደርገውን የማይናገር የተናገረውን የማያስቀር ቸር አምላክ በዳዊት አድሮ የተናገረውን ቃሉን ለዚያች ሴት ቅዱስ ሚካኤልን ስትጠራ በቅዱስ ሚካኤል አማካኝነት እግዚአብሔር መላእክቱን ይዞ ቀርቧት ቸርነቱን አድርጎላት ቅዱስ ሚካኤል በቤቷ ተገኝቶ በምጧ ጊዜ አዋላጇ ቅዱስ ሚካኤል ሆነ። ደስ ይላል ምእመናን። አዋላጇ ማን ሆነ? እኛ እንግዲህ እናቶቻችን እህቶቻችን ምጡ ገና ሳይደርስ ቀኔ ደርሷል ብለን ሐኪም በነገረን እኛም በቆጠርነው ተነስተን ወደ የት እንደምንሄድ እናውቀዋለን። ያቺ ሴት ግን አዋላጇን ጠራች። እሱም ቅዱስ ሚካኤል ነበር። ጠራችው፣ እሱም መለሰላት። በችግሯ ጊዜ ከእሷ ጋር ሆነ፣ ረዳት፣ ታደጋት፣ ባረካት። ወንድ ልጅ ወለደች። በምትወልድበት ጊዜ ያ በሚታይ ገንዘብ እጅግ የበለጸገ ያበለጸገው ገንዘብ ግን ፍላጎቱን ያላሟላለት በማይታየው በሚለየው በረድኤተ እግዚአብሔር በበረከተ እግዚአብሔር ግን ባዶ የሆነው ሰው እሷ ስትወልድ በቤቱ መስኮት ሆኖ ያያት ነበረ። ቅዱስ ሚካኤል ግን እሷን ካዋለዳት በኋላ ዝም ብሎ አልሄደም። ይህ ሕፃን አላት ለዚያች እናት፣ በእግዚአብሔር ትእዛዝ የዚህን ክፉ ባለጸጋ ንብረት ይወርሳል አላት። በማን ትእዛዝ? በማን ትእዛዝ? በእግዚአብሔር ትእዛዝ አላት ቅዱስ ሚካኤል። ምክንያቱም እግዚአብሔር ሳያውቅ የሚፈጸም ታሪክ የለም፣ ምንም ነገር ምእመናን። ወዘእንበሌየሰ፣ እኔ ያለ እኔ ምንም የምታደርጉት ነገር የለም። ምንም የምታደርጉት ነገር የለም። በጎውም ይሁን መጥፎው እግዚአብሔር ሳያውቅ የሚደረግ የለም። በሀገራችን፣ በዓለማችን፣ በቤታችን፣ በግላችን፣ በማህበረሰባችን የደረሱልን በጎ ነገሮች፣ የደረሱብን መጥፎ ነገሮች ሁሉ እግዚአብሔር ያውቃቸዋል። በጎዎቹን እግዚአብሔር ፈቅዶ ቢያደርጋቸው፣ መጥፎ የሆኑ ነገሮች፣ የሚጎዱን ነገሮች ሲደረጉ እግዚአብሔር ሳያውቅ አይደለም፣ ያውቃል። ታዲያ ለምን ዝም አለ? እኛ እስክንስተካከል ነው። እኛ መስተካከል ስላልቻልን እግዚአብሔር ዝም ብሏል። ለተስተካከሉ ዕለት መልስ ይሰጣል። የነነዌ ሰዎች ምስክሮቻችን ናቸው። በአመፃቸው እግዚአብሔር ተቆጥቶ እሳት ቢያመጣ በመመለሳቸው ዕለቱን ደግሞ ጸሎታቸውን ሰምቶ እንዴት እንደታደጋቸው ይህ የሚተረክ ታሪክ ነው። ይህ ሰው ግፍ ስላበዛ እናቱን አባቱን የዚህን ሕፃን ይገፋ ስለነበር ግፍ አይቶ ዝም የማይል እግዚአብሔር ግፈኞችን ሲበቀል ሰከንድ ደቂቃ አይፈጅበትም፣ አማካሪም የለውም። ወምስለ መኑ ተማከረ ይላል ነቢየ እግዚአብሔር ኢሳይያስ። ቅዱስ ዳዊትም ቅዱስ ያሬድም አምጥቶታል። እግዚአብሔር ከማን ጋር ተማከረ? ስራውን ለመስራት እግዚአብሔር በባህሪው ራሱ ራሱ ይሰራልና በቅዱስ ሚካኤል አማካኝነት የባለጸጋውን ሀብት ሕፃኑ እንደሚወርስ ትእዛዝ ሲሰጥ የባለጸጋው ጆሮ ተከፍቶ ሰማ። ለበጎ የማይከፈቱ ጆሮዎች ለክፉ ይከፈታሉ። ለበጎ የማይሰሙ የማይከፈቱ አይምሮዎች ለክፉ ነገር ይከፈታሉ። አዳም አባታችን፣ ሔዋን እናታችን በገነት ሲኖሩ ዕፀ በለስን ሳይበሉ ትእዛዝ እግዚአብሔርን አክብረው ጠብቀው 7 ዓመት ከኖሩ በኋላ ዕፀ በለስን ቢበሉ ዓይኖቻቸው ለክፋት ተከፍተዋል። መጥፎውን ለማየት፣ እርቃናቸውን ለማየት፣ በጎ ለማየት አልተከፈቱም። እርቃናቸውን ለማየት ነው። እርቃናቸው እኮ የታየው ዕፀ በለሱን ከበሉ በኋላ ራቁታቸው መሆናቸውን ያወቁ። ከዚያም በፊት እኮ የሚታይ ልብስ አልነበራቸውም። ግን የማይታይ፣ የማይለይ፣ የማያልቅ፣ የማይደቅ፣ የማይወልቅ፣ የማይቆሽሽ ልብስ፣ ብርሃን ልብስ አልብሷቸው ነበረ። ዓይናቸው ግን ለክፋት ተከፈተ። ስለዚህ ባለጸጋ ጆሮ ለክፋት ተከፈተና የቅዱስ ሚካኤል ንግግር ሰማ። የሰማበት ምክንያትም የእሱም ሞቱ ስለቀረበ ነው። ከዚያ በኋላ ቅዱስ ሚካኤል ባርኮ ሕፃኑን አረገ። ባለጸጋው ተቅበጠበጠ። መጨረሻ ምክንያት ፈለገ። ምክንያት ልጁን የሚያጠፋበት ሀብቱን ከመወረስ ለመታደግ ሲያስብ፣ የለም ይህን ሕፃን አንቺ ድሃ ነሽ ልበላትና ብዙ ሀብት ለእሷ ልስጣት፣ ልጁን እኔ ወስጄ ላሳድግልሽ ልበላትና ተቀብዬ ገለዋለሁ ብሎ አሰበ። ይገርማል። ሕፃኑን በዚህ መልኩ አስቦ ጠየቃት። እሷም ከድህነቷም የተነሳ እንዲያው ተታላ ነው። በሌላም መልኩ ፈቃድ እግዚአብሔር ነው። መጨረሻው የሕፃኑ ክብር የሚገለጥበት የባለጸጋው ውርደትም ለዓለም ታሪክ ሁሉ የሚቀርብበት ስለሆነ ሰጠችው እንጂ በድህነቷ እኮ ሳይጎልባት ኖራ ነበር። አለመስጠት ትችል ነበር። እንድትሰጠው ግን ፈቃድ እግዚአብሔር ስለሆነ ነው ሰጠችው። ስትሰጠው ዝም ብላ ሰጠችው። ከቅዱስ ሚካኤል ጋር አደራው ላንተ ነው አለችው። ከማን ጋር? ከማን ጋር? ከቅዱስ ሚካኤል ጋር። ይገርማል። እውነትም ቅዱስ ሚካኤል አደራነቱን ተቀብሎ ጠበቀው ልጁን። ሰውየው ተቀበለ። ከወሰደ በኋላ ለእሷ 20 ወቄት ብር ሰጣት፣ ወርቅ ሰጣት። ልጁን ግን ለማጥፋት በቁመናው በአካሉ ልክ የሚሆን ሳጥን አሰራ። ያንን ወስዶ ወንዝ ላይ ጣለው። ታሪክ ለማሳጠር እንዲያው የብፁዕ አባታችንንም ጊዜ እንዳልሻማ ነው። በእውነት በወንጌሉ በማሕሌቱ በቅዳሴውም ያገለገሉን የሚባርኩን አባታችን በተለይም በወንጌል በእውነት እሳቸው እያሉ ማስተማር መቼም እንግዲህ ስለታዘዝኩ ነውና እሳቸውን መስማትም ስለሚገባ ላሳጥረው እና በቁመቱ ልክ ሳጥን አሰርቶ ባህር ላይ ጣለው። በእግዚአብሔር ፈቃድ በቅዱስ ሚካኤል ጠባቂነት፣ ታዳጊነት፣ ተንከባካቢነት ልክ ሙሴ በባህር ላይ ተጥሎ እንደነበረ ወይም በደንገል ተጥሎ ሳለ እንደጠበቀው ቅዱስ ሚካኤል ይህንንም ሕፃን 20 ቀን በባህር ላይ እየተንሳፈፈ እንዳይሰጥም እየተንሳፈፈ እንዲሄድ አደረገው። ሳይሰጥም 20 ቀን ተጉዞ በ20ኛው ቀን ባህር ዳር እንዲህ ሲንሳፈፍ በጎቹን የሚያጠጣ ውሃ የሚያጠጣ አንድ ሌላ ባለጸጋ ሳጥኑን አየው። ሳጥኑን ጎትቶ ከባህር ላይ አወጣው። ያ ሰው ሳጥኑን ባለጸጋው ማለት ነው፣ አጥፊው ባለጸጋ፣ የመጀመሪያው አጥፊው ባለጸጋ ሕፃኑን በሳጥን ከቶ ከወረወረ በኋላ ሳጥኑን ቆልፎ መክፈቻዋን ወደ ባህር ወርውሯታል እንዳትገኝ። ያችን መክፈቻ ደግሞ በባህሩ ላይ ያችን መክፈቻ ሂዳ ሂዳ በታዘዘለት በአንድ አሳ አፍ ውስጥ ገባች። ያኛው የታደለው ባለጸጋ በግ ጠባቂው ሳጥኑን አግኝቶ ካነሳ በኋላ ዙሪያውን ቢያየው ተቆልፏል። በምን ይክፈተው? የሚከብድ ነገር አለ። ምናልባት የነጋዴዎች ሳጥን ወርቅ የያዘ ይሆናል ብሎም አሰበ። ወደ ቤቱ ወሰደና አስቀመጠው። ግን ምን ሊያደርገው ይችላል? መክፈቻ የለም። ከዚያ በኋላ አንድ ሐሳብ መጣለት። ሐሳብ አመንጭ እግዚአብሔር ነው። ሕሊና የሚባለውን ዳኛ በውስጣችን የተከለ በጎ እንድናስብበት ነው። እንዳንጠቀም ክፉ እያሰብንበት ተጎዳንበት እንጂ በጎ አስቦ ተነሳ። ሐሳቡም እስቲ ወደ ወንዝ ልውረድ፣ አሳ ለምግብ ከአጥማጆች ዘንድ ልግዛ ብሎ ሄደ። ወንዝ ላይ ሲደርስ አሳ አጥማጆችን አገኘ። አሳ የመጀመሪያ እስቲ በእኔ ስም ጣሉ መረባችሁን፣ የሚገኘውን እኔ ልውሰድ፣ ገንዘቡን እከፍላችኋለሁ አላቸው። ወዲያውም እንደ ዕድል ሆኖ አንድ አሳ ተያዘ። ያን አሳ ገንዘቡን ከፍሎ ወሰደ። ከቤት ወስዶ አሳውን ቢያርደው ቢቀደው ከውስጡ ቁልፍ አገኘ። ይህ ቁልፍ የዚህ ሳጥን ሳይሆን አይቀርም፣ ባይሆንም ልሞክረው አለና ወስዶ ሲሞክረው ወለል ብሎ ተከፈተ። ሳጥኑን ከፍቶ ቢያየው መልከ መልካም ብላቴና ሕፃን አገኘ። ደስ ብሎት ያን ሕፃን አወጣና ልጅ አልነበረውም፣ በክብር ተንከባከበና ሊያሳድገው ወሰነ። ስሙን ባሕራን አለው። ባሕራን ማለት ከባሕር የተገኘ ማለት ነው። በሳጥን ወድቆ ተገኝቷልና። እንግዲህ ይህንን ሕፃን አሳደገው። 20 ዓመት ሞላው። 20 ዓመት ሲሞላው ሕፃኑን ለመግደል ሳጥን ውስጥ ከቶ ባሕር የጣለው ባለጸጋ አክለፍልፎት ወደዚያች ሀገር ለንግድ ደረሰ። እንዲያው ሞት ሲጠራ ክፉ ነው። ሞት ሲጠራ ደረሰ። ከደረሰም በኋላ በዚህ ባለጸጋ ቤት ማደሪያ ጠይቆ አደረ። ካደረም በኋላ ባለጸጋው ባሕራን ብሎ ስም ሲጠራ ስሙ ገርሞት ምን ማለት ነው አለው። ከባሕር የተገኘ ማለት ነው። እንዴት? ይህን ሕፃን እኔ ከባሕር አግኝቼ ነው ያሳደግኩት። ስንት ዓመት ይሆነዋል? ቢያንስ 20 ዓመት ይሆነዋል። በእንዴት ያለ ወንዝ አገኘኸው? በእንዲህ ያለ ወንዝ አገኘሁት ሲለው ይሄማ እኔ የጣልኩት ልጅ መሆን አለበት ብሎ አወቀ። በዚህ ጊዜ ሌሊቱን ሙሉ መከራ ሲያስብ፣ ክፋትን ሲያስብ አደረ። ሌሊቱን ሙሉ ክፋት ሲያስብ ሲጠነስስ፣ አዎ፣ ወቆመ በፍኖት እንተ በኩሉ ኢኮነ ሰናይት፣ በሁሉም ዘንድ በጎ ባልሆነች መንገድ የቆመ ያልታደለ ሰው። በሁሉም ዘንድ ሲጀመር በቤቱ፣ ሲጓዝም በመንገዱ፣ ሲቀጥልም ባደረበት ቦታ እንኳን ለበጎ ማሰብ ያልታደለ፣ በክፉ መንገድ የቆመ፣ በክፉ ሐሳብ የሚመላለስ፣ ዕድሜ ልኩን ከክፋት የማይወጣ ያልታደለ ሰው። አይገርምም? መማር የማይችል ይህ ሰው ሀብትን ይወርሳል ስባል እንዳይወርስ ብዬ ገደልኩት ብዬ ነበር። ይህ ነገር እንግዲህ መሆኑ አልቀረም። እንግዲህ ከባሕር ያዳነው አምላክ በእውነት ከዚህ በኋላ እኔ ከይህ መማር አለብኝ ማለት ሲገባው አሁንም ሌላ ተንኮል ያሴር ጀመር። በእውነት ይህ ሰው ማንን ይመስላል? ይህ ሰው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይሁንና በተሰቀለ ጊዜ በግራ ጎኑ የተሰቀለውን ወንበዴ ይመስላል። በመስቀል ላይ ተሰቅሎ እንኳን ክርስቶስን ሲሳደብ የነበረ፣ በመከራ ሆኖ እንኳን መመለስ ያልቻለ፣ ዛሬም በዓለም ላይ፣ ዛሬም በሀገራችን ላይ፣ ዛሬም በከተማችን፣ ዛሬም በሰፈራችን፣ ዛሬም በመንደራችን፣ ዛሬም እኛው ብዙ መከራዎች ገጥመውን ያልተማርን እጅግ ቁጥራችን ሰፊ ነው። በሰራነው ግፍ የሚከፈለን ጽዋ እየመረረንም ቢሆን መራራውን እየተጎነጨን አሁንም ወደ በለጠ ምረት የምንጓዝ ቁጥራችን እጅግ ሰፊ ነው፣ እጅግ ብዙ ነው። እንደ ባለጸጋው ስለ ክፋትን ሲያስብ አደረና ጧት ሲነጋ ይህን ልጅ እባክህ ወደ ቤቴ ወደ አገሬ ዕቃ ረስቻለሁና ሊያድርስልኝ መልእክት ልላከው፣ ለአንተም ገንዘብ እሰጥሃለሁ፣ እሱም መልእክቴን አድርሶ ይመለሳል። ለመሄጃ ለመጓጓዣውም ደግሞ ስንቅ እሰጣለሁ። ዝም ብዬም አይደለም ዋጋም እከፍለዋለሁ፣ ለተጓዘበት ኪራይም እሰጠዋለሁ አለ። ያኛው ደግ ባለጸጋ ነውና ልላከው መልእክቴን አድርሶ ይመለሳል ስላለው ያድርስልህ እንጂ ከተቸገርክ ይርዳህ እንጂ ብሎ በቅንነት በየዋህነት ፈቀደለት። እሱም ወረቀት ጽፎ አትሞ እንዳትገለጥ አድርጎ ያችን ወረቀት ሰጠው። በውስጧ የተጻፈው የወረቀቱ ሚስጥር ለባለቤቱ ወይም ከዚያም ክፉ ባለጸጋ መንደር ለመድረስ የአንዲት ቀን ጎዳና ስትደርሰው፣ የአንዲት ቀን ጎዳና የአንዲት ቀን መንገድ ስትቀረው በእኔ አምኗልና አድነዋለሁ ያለው አምላኩ ቅዱስ ሚካኤልን ላከለት። ቅዱስ ሚካኤል መንገድ ላይ በታላቅ ንጉሥ አምሳል ሆኖ በፈረስ ላይ ተቀምጦ በሰራዊት ታጅቦ መንገድ ላይ ጠበቀው። አንተ ወጣት፣ አንተ ሕፃንና ወደ እኔ ቅረብ አለው። በንጉሥ አምሳል ነውና ቅዱስ ሚካኤል የቀረበው ፈርቶ ደንግጦ ወደ እሱ ቀርቦ ሰገደ። እስቲ በእጅህ ያዝከው ምንድን ነው ሲለው መልእክት አድርስ ተብዬ ነው፣ ለማንም አታሳይ ተብያለሁ አለ። ግድ የለህም አምጣው፣ በውስጡ ያለው የማይጠቅም ነው፣ እኔ የሚጠቅመውን አደርግልሃለሁ አለና ያንን ወረቀት ተቀብሎ በውስጡ ያለውን የሞት ደብዳቤ ገለጠና እፍ ቢለው ቅዱስ ሚካኤል የሞቱን ደብዳቤ ሙሉ ለሙሉ ደመሰሰው። ከዚያ በኋላ በዚያ በሞት ደብዳቤ ፋንታ የሕይወት የደስታ የበረከት ጽሑፍ ተጻፈ። ጸሐፊው ቅዱስ ሚካኤል ነው። ጻፈው በዚያ ወረቀት ላይ በዚያ በባለጸጋው ስም ጻፈ። እኔ እገሌ በሄድኩበት ቦታ የምዘገይ የምቆይ ነኝና ይህ ወጣት ወደ እናንተ እንደደረሰ ልጄን እገሊትን አጋቡት። በቤት ያለ በዱር ያለ ንብረቴን የሚንቀሳቀስ የማይንቀሳቀስ ሀብት ንብረቴን በሙሉ አውርሱት፣ አውርሼዋለሁ። እኔ በሄድኩበት እቆያለሁ። ከልጁ አባት ጋር ወዳጅነት አድርጌያለሁ። እሱም ለእኔ ብዙ ገንዘብ ሰጥቶኛልና ልጄን ለልጁ ድሬለታለሁ። እኔን አትጠብቁ፣ እንደደረሰ ሰርጉን አድርጉ፣ ልጁን ዳሩት የሚል ጽሑፍ ተጻፈ። አዎ። ቅዱሳት አጻብዒከ ምስጢረ መለኮት ለጽሕፈ መጽሐፍ ለተቀንያ። ቅዱስ ያሬድ ቅዱስ ሚካኤልን እንዲህ አለው፣ እኒያ የተለዩ የከበሩ ቅዱሳት እጆችም መጽሐፍ የድህነት መጽሐፍን ለመጻፍ እንዴት ተገልጿል? የድህነት መጽሐፍን የሕይወት መጽሐፍን ለመጻፍ የተዘጋጁ እጆች ቅዱሳት ዓይኖች ብፁዓት ዓይኖች ብፁዓን ናቸው፣ ክቡራን ንዑዳን ናቸው። ያንን ክፉ ምስጢር የሞት ምስጢር ደምስሰው አውጥተው ጥለው የበረከት ምስጢርን የሚያዩ ዓይኖችህ ንዑዳን ክቡራን ናቸው ብሎ ቅዱስ ሚካኤልን ቅዱስ ያሬድ ያወድሰዋል። ይህንን ደብዳቤ ይዞ ከቦታው ደረሰ። ለሚሰጣቸው ለሚገባቸው ሰጠ። ገልጠው ሲያዩት ቅድም ባልነው መልኩ የቅዱስ ሚካኤል ትእዛዝ ተጽፎበታል። ጽሑፉ ከባለጸጋው እንደተጻፈ ተሆኖ ነው የቀረበው። በዚህ መሰረት ሰርጉ ተሰረገ፣ ልጅቱን አገባ። 40 ቀን ድግስ ተደገሰ። በሉ፣ ጠጡ፣ ዘፈኑ፣ ዘመሩ፣ አመሰገኑ። በ40ኛው ቀን ሰውየው ደረሰ። ሰውየው ሲደርስ የዘፈኑን የምስጋናውን ድምፅ ሲሰማ ምንድን ነው ብሎ መረጃ ከኋላ ገና ሳይደርስ ሲጠይቅ አንተ የላከው ሰው በትእዛዝ መሰረት ልጅህን አግብቶ ሀብትህን ንብረትን ወርሷል ሲሉት ደንግጦ ከፈረስ ወደቀ፣ ሞተ። ኧረ ኧረ አይባልም። ተው ተው፣ ኧረ ተው፣ ኧረ ተው። ሰው ሞተ ሲባል እልል ይባላል? እናንተ ረዝዮ እውነታችሁ ነው። ግን ግፈኛ ሰው ስለሆነ ግፈኛ ሰው ነው፣ መመለስ ያልቻለ፣ ዕለት ዕለት ተመክሮ የማይሰማ፣ ዕለት ዕለት በሚገጥመው ነገር እንኳን መረዳት ያልቻለ ግፈኛ ሰው። አቤት ምዕመናን እልል አላችሁ፣ አጨበጨባችሁ አይደለም? እኔና እናንተ ከዚህ የጸዳንን እውነት በእንዲህ አይነት ሐሳብ ውስጥ የለንም፣ አልተራመድንም፣ አልተጓዝንም። ስንቶችን ገደልን፣ ስንቶችን አሰርን፣ ስንቶችን ቀማን፣ ስንቶችን አፈናቀልን፣ በስንቶች እንጀራ ላይ ተራመድን። እውነት ከዚህ ጸድተን ለእልልታ በቃን እኛ ምዕመናን? ግድ የላችሁም። ማስተዋሉን እግዚአብሔር ይስጠን። እግዚአብሔር ማስተዋሉን ይስጠን። እንደዚህ ግፈኛ ሰው ለንስሐ ሳንበቃ ለክብር ሳንበቃ በሞት ከመጠራት እግዚአብሔር ያድነን። ይህ ወጣት ከዚያ በኋላ በዚያ ቦታ ላይ ሀብት ንብረቱን ወርሶ የቅዱስ ሚካኤልን ቤተ ክርስቲያን ሰርቶ እሱም ለቅዱስ ሚካኤል ቤተ ክርስቲያን አገልጋይ ሆኖ መላ ዘመኑን ለእግዚአብሔር አገልጋይ የተለየ ሆኖ ሲሞትም በቅዱስ ሚካኤል አማላጅነት መንግሥተ ሰማያት ወርሷል። ለነዋኅ መዋዕል አጠግቦ ይላል በመዝሙረ ዳዊት መዝሙር 90 ቁጥር 15 ላይ፣ ለረጅም ዘመን ጤንነትን፣ በረከትን፣ ዕድሜን፣ ክብርን አጠግበዋለሁ ብሏልና ባሕራን ሀብትን፣ በረከትን፣ ጤንነትን፣ ሰላምን፣ ዕድሜን ጠግቦ እግዚአብሔርን አመስግኖ እግዚአብሔርን አገልግሎ ከእግዚአብሔር ጋር ሲነጋገር ኑሮ ወደ እግዚአብሔር መንግሥት ገባ። የእግዚአብሔር ስም የተመሰገነ ይሁን። በእኔ አምኗልና አድነዋለሁ፣ ስሜን ጠርቷልና በስሜም ተጠርቷልና እታደገዋለሁ፣ እጋርደዋለሁም። ስላንተ መላእክቱን ያዛል፣ በመንገድ ይጠብቁሃል የተባለው ተፈጸመለት። እኛንም በምሕረቱ በቸርነቱ ስሙን ጠርተን በስሙ ተጠርተን የምንኖረውን ሁሉ በቸርነቱ ይታደገን፣ ሀገራችንም ይታደግልን። ይቆየን።